ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መጋቢት 25 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 122 ቀን አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ዝግጅታችንን በዜና እንጀምራለን። በማስከተልም ተገኘ ሞገስ የቂጣው መቀስ በሚል ርዕስ አቶ ኢያሱ አለማየሁ በቅርቡ ከዚህ ዓለም በሞት የተለዩትን አቶ ተገኘ ሞገስን አስመልክተው የላኩልንን ጽሑፍ እናቀርባለን። ከዚያም በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ዝግጅታችንን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። የጤና ጥበቃ ሚኒስቴር አርብ ባወጣው መግለጫ ባለፈው 24 ሰዓት ውስጥ በተደረገ ምርመራ 6 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን አስታውቋል። ሁሉም ኢትዮጵያውያን መሆናቸው የተገለጸ ሲሆን አምስቱ ከአዲስ አበባ፣ አንዷ ከድሬዳዋ መሆናቸው ተነግሯል። ሁለቱ በቅርቡ ከዱባይ የተመለሱ መሆናቸውና ሌሎቹ ግን የውጭ የጉዞ ታሪክ የሌላቸው መሆኑም ተነግሯል። እስካሁን በበሽታው መያዛቸው የተረጋገጠው ሰዎች ቁጥር 35 ሲደርስ ሁለቱ ወደ የሀገራቸው የተመለሱ፣ ሶስቱ ሙሉ በሙሉ ያገገሙና ሁለቱ ደግሞ በጠና ታመው ሕክምና ላይ መሆናቸው ተገልጿል። የኮሮና ቫይረስ ታማሚዎች ቁጥር በአሁኑ ጊዜ አነስተኛ መስሎ ቢታይም አስፈላጊ ጥንቃቄዎች ካልተወሰዱ የታማሚዎች ቁጥር በብዙ ቁጥር ሊጨምር እንደሚችል የህብረተሰቡ ጤና ማዕከል ኃላፊዎች ገልጸዋል። ከቅዳሜ መጋቢት 26 ቀን ጀምሮ በጎንደር ከተማ ማንኛውም አይነት የትራንስፖርት አገልግሎት እንደማይኖር እንዲሁም መጠጥ ቤቶች፣ የጫት ቤቶችና ሌሎች ሰዎች በርከት ብለው የሚዝናኑባቸው ቦታዎች ለ14 ቀናት እንደሚዘጉ የጎንደር ከተማ አስተዳደር ገልጿል። ምግብ ቤቶች ወንበሮቻቸውን በግማሽ ቀንሰው ደንበኞቻቸውን እንዲያስተናግዱ ሲፈቅድ፣ ወፍጮ ቤቶች፣ ክሊኒኮችና ፋርማሲዎች በጥንቃቄ አገልግሎታቸውን እንዲሰጡ ታዟል። ቀደም ብሎ የከተማው አስተዳደር ከሐሙስ መጋቢት 24 ጀምሮ ወደ ጎንደር ከተማ የሚወጡና የሚገቡ የህዝብ ማመላለሻ ተሽከርካሪዎች እንዳይገቡና ከከተማም እንዳይወጡ ማገዱ ይታወቃል። በዓለም አቀፍ ደረጃ የታማሚዎች ቁጥር 1,039,000 ሲያልፍ የሟቾቹ ቁጥር ከ55,000 በላይ ሆኗል። በአፍሪካ ውስጥ ከፍተኛ የህዝብ ቁጥር ያላቸው ናይጄሪያና ኢትዮጵያ እስከ ሐሙስ መጋቢት 24 ድረስ የኮሮና ቫይረስ ምርመራ በማድረግ በኩል የሚያከናውኑት ተግባር ደካማ መሆኑን ሁኔታውን በቅርብ የሚከታተሉ ክፍሎች ገልጸዋል። በናይጄሪያ 1500 ምርመራዎች ሲካሄዱ በኢትዮጵያ ደግሞ 1146 ምርመራዎች ናቸው የተካሄዱት። በአንጻሩ የህዝቧ ብዛት አነስተኛ የሆነባት ደቡብ አፍሪካ በተባለው ጊዜ ውስጥ 44282 ምርመራዎች ያካሄደች ሲሆን ኬንያ ደግሞ ከ2000 በላይ ምርመራዎች ያካሂዳለች። በዚህ መሰረት በኢትዮጵያና በናይጄሪያ የተደረጉት ምርመራዎች ከሌሎች ጋር ሲወዳደሩ በቂ አይደሉም በማለት የጤና ባለሙያዎች አስተያየት ይሰጣሉ። ከተለያዩ አካባቢዎች ወደ ጎንደርና አካባቢው ከፍተኛ ቁጥር ያለው በብረት ለበስና በሌሎች ተሽከርካሪዎች የታጀበ ሰራዊት እየገባ በመሆኑ ነዋሪዎች ስጋታቸውን ለዜና ምንጮች ገልጸዋል። ሰራዊቱ ወደ ቦታው የገባው ፋኖ ላይ እርምጃ ለመውሰድ ነው የሚሉ ወገኖች ራሱን ብልጽግና ብሎ በሚጠራው የብአዴን አዴፓ መሪዎች ትዕዛዝና ቅንብር ነው ይላሉ። በመተከል ዞን ግልገል በለስ ከተማ በተከሰተ ግጭት የሰው ሕይወት ማለፉ ታወቀ። በከተማዋ ግጭት የተፈጠረው ሐሙስ መጋቢት 24 ቀን ባልታወቁ ሰዎች አንድ ሰው መገደሉን ተከትሎ በተፈጠረ ረብሻ ነው። አርብ ቀስት የያዙ ወጣቶች ወደ ከተማዋ ገብተው ጥቃት የሰነዘሩ ሲሆን ለተወሰነ ጊዜ የቆየ የተኩስ ልውውጥ ተካሂዶ አንድ ሌላ ሰው ሞቷል ተብሏል። ወጣቶቹ የከተማዋን ፖሊስ ጣቢያ በድንጋይ የደበደቡ ሲሆን በአንድ ልዩ ኃይልና በአንድ የፖሊስ አባል ላይም ጉዳት ያደረሱ መሆናቸው ተነግሯል። በተለያዩ ጊዜያት በመተከል ዞን ግጭቶች የተከሰቱ ሲሆን እስካሁን ከ20 በላይ ዜጎች ማንነታቸው ባልታወቀ ታጣቂዎች መገደላቸው ተዘግቧል።
በመጪው ነሐሴ ሊካሄድ ታቅዶ የነበረው ምርጫ የተሰረዘ መሆኑን ምርጫ ቦርድ ማሳወቁና ለውሳኔው ጉዳዩን ወደ ፓርላማ ማምራቱ ይታወቃል። ኦነግና ኦፌኮ መጋቢት 25 ቀን በጋራ ባወጡት መግለጫ ምርጫ ቦርድ ከባለድርሻ አካላት ሳይመካከር ምርጫውን መሰረዙን እንዲሁም ወደ ጉዳዩ ወደ ፓርላማ መመራቱ ስህተት መሆኑን ጠቅሰው በስልጣን ላይ ያለው ኃይል ምርጫውን ለብቻው ሊሰርዝ እንደማይችል አስታውቀዋል። መግለጫው የወያኔ ሕገ መንግስት የተወካዮች ምክር ቤት የስልጣን ዘመን የወሰነ መሆኑንና የምክር ቤቱ የስልጣን ዘመን ሲያልቅ ስልጣኑን ለማራዘም የሚያስችል ሁኔታ እንደሌለ ይገልጻል። የእነዚህ ሁለት ጠባብ ዘረኛ የኦሮሞ አክራሪ ድርጅቶች መግለጫ የማንንም ቀልብ አልሳበም። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። አድማጮቻችን፣ በማስከተል አቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል የጓድ ተገኘ ሞገስን ከዚህ ዓለም በሞት መለየት አስመልክተው የላኩልንን ጽሑፍ እናሰማለን። ተገኘ ሞገስ የቂጣው መቀስ፣ ግላዊ አጭር የጓድ ትውስታ ከኢያሱ አለማየሁ። ጓድ ተገኘ ስንለው ኝን አጥብቅልኝ ማለት ብቻ ሳይሆን ተገኘ ሞገስ የቂጣው መቀስ እያለ ያስቀን የነበረው ጓዳችንን ባለፈው ሳምንት ሞት በድንገት ነጥቆናል። ያኔ ያኔ ወደ ካርቱም ሱዳን ሲመጣ ገዳሪፍ ወይም ሜዳ ስለነበርኩ አልተገናኘንም። በካይሮ ግብጽ እንዳለ ግን አውቅ ነበር። የትግል ስምሪታችን ቦታዎች የተለያዩ ሆነው በአንድ ድርጅት ስር ብንሰለፍም በአካል የተገናኘነው ቆይቶ ነው። ጓድ ተገኘ እዩኝ እወቁኝ የማያበዛ በመሆኑ በመጀመሪያ የነበረኝ ግምት የማይስቅ፣ የማይጫወት፣ ኮምጫጫ ምናልባትም ደባሪ ሰው ነው የሚል ነበር። ተገኘ ግን ተጫዋች ብቻ ሳይሆን በራሱም ላይ የሚስቅ የቂጣው መቀስ የሚል ሆኖ አገኘሁት። በበኩሌ ራሳቸውን አግዝፈውና ዙፋን ሰጥተው ከሁሉ በላይ ነን የሚሉ ከጥንትም ያሙኛል። ዶክተር፣ ኢንጂነር፣ ፕሮፌሰር ወዘተ ታፔላ ለጥፈው ከሁሉም በላይ ልሂቅ አዋቂ ነን ብለው የሚኮፈሱት ላይ በፊትም ዛሬም ያለኝ ድምዳሜ አሉታዊ ነው። ፖለቲካ ዘቅጦ ዘቅጦ እነማን ፖለቲከኞች ተብለው እንዳሉ ስናይ ብናፍር አይፈረድብንም። በራሱ ላይ መሳቅ የማይችልና ተደብሮ የሚደብር ካባ ለባሽ የሆነ በትግሉ መስክ ዘለቄታ አይኖረውም የሚል ድምዳሜ ይስማማኛል። ተገኘ ሁላችንንም አባዬና ሴት ጓዶችንም ማሚት ማለት የሚወድ ስለነበር ለሁላችንም ስሙ አባዬ ሆኖ ቆይቷል። ትሁት ነበር። ለዓለማዊ ምቾትም ቦታ የሚሰጥ አልነበረም። እንደ ባህታዊ ነበር። በርግጥ ሲበላም እንደ ወፍ ነካ ነካ እንጂ እንደ ከርሶ አደሮች እስኪፈነዳም ሆኖ አያውቅም። ለምሳ ተያይዘን እኔ እሱና ፋሲካ ስንሄድ ሁሌ ሆልፉድ ወደ ተባለው የጤና ምግብ ቦታ ሊበላ የሚያነሳው ምግብ ልክ ሁሌ የሚያስደንቀኝ ነበር። በደንብ ብላ እንጂ ብንለውም አይሰማንም። ማታ ደግሞ ሾርባ ወይም ዳቦ ቁራጭ ብቻ እንደሚበላ ስለምናውቅ ሁሌም ያሳስበን ነበር። በመጠን መብላት ጎጂ ስላልሆነ ከባድ ችግር ያልነው ጉዳይ ግን አልነበረም። አባዬ ከመጠጡም እምብዛም ነበር። ጤናውንም የሚጠብቅ ሰው ስለነበር በድንገት ሲለየን መደንገጣችን አልቀረም። ጓድ ተገኘ ሕይወቱ የሚገለጸው ለኢትዮጵያ በመታገሉ ነው። ንዴቱም ደስታውም ከሀገራችን ሁኔታ ጋር የተያያዘ ነበር ማለት እችላለሁ። ግን ትዕግስተኛ ነበር። ቢቆጣም ለራሱ ነበር ማለት እችላለሁ። የጨቋኞች መቀያየርና መተካካት ሁሌም ያናድደው ነበር። አባዬን እኔ ላስታውሰው የምፈልገው በኢህአፓነቱ ብቻ ሳይሆን በማንነቱና የቀን ተቀን ሰውነቱ ነው። ተገኘ በአስተማሪነት በልዩ ልዩ ቦታዎች የሰራና የሕዝብን ስሜት ፍላጎትና ኑሮንም የሚያውቅ ነበር። ኤርትራም ኦጋዴንም ምስራቅ ምዕራብም ሰርቷል። ኢትዮጵያንም ያውቅ ነበር ማለት እችላለሁ። ለሱ ዋናው ጭንቀት ኢትዮጵያ ነበረች። አንዴ ሲበሳጭ ኢትዮጵያን ከሰህ መጽሐፍ ጻፍባት አለኝ። እንደ ድመት ልጆቿን መብላት አበዛች ብሎኝ ስለነበርም ቅሬታችንን ሁሉ ላወርድባት ወይ ስለው አይ እሱማ ይበዛል በልኩ ቀሳት ያለኝ ትዝ ይለኛል። ተከሳሽ ኢትዮጵያ በሚል ርዕስ መጽሐፍ ጀምሬ ወደ 40 ገጽ ደርሼ ልኬለት ጨርሰው ብሎ ሲገፋኝ ጊዜ ቢያልፍም በሕይወት እያለ ሳልጨርሰው በመቆየቴ ዛሬ በጣም ቅር ይለኛል። ተገኘ ብቻውን የሚኖር ቤተሰብ ያልመሰረተ ያልወለደ ነበርና ሕይወቱ ኢትዮጵያ ነበረች። በግራ በቀኝ ኢህአፓ ላይ ዘመቻና ጥቃቱ ሲበዛ መበሳጨቱ አልቀረም። ለሀገር በታገልን ምን አደረግናቸው ይልም ነበር። ለሀገር ስለምንታገል ነው የማይወዱን ስለውም የሚያውቀውን ነገር ነበር የምነግረው። በኢህአፓ የግለሰብ ማንነት ላይ ትኩረት ስላልነበር ዛሬና አሁን ቅር የሚለኝ ነገር አባዬን ስለ ማንነቱ ብዙም ጠይቄው አለማወቄ ነው። ጎንደር መወለዱን ባውቅም የት መሆኑን አላውቅም። ወንድም አለው እህት አላውቅም። አባቱ በጸረ ሙሶሎኒ ትግል መሳተፋቸውን አንዴ ሲያወራ ብሰማም ዝርዝሩን አላውቅም። ታላቄ መሆኑን ብረዳም መቼ እንደተወለደ እሱም አልነገረኝ፣ እኔም ጠይቄው አላውቅ። የኢህአፓዎች ግንኙነት የትግል ነው እንጂ የውልደትና ማንነት አይደለም አልነበረም እንጂ ከትግልና ድርጅት ውጭ አንተዋወቅም ብል ስህተት አይሆንም። ተገኘ በልዩ ልዩ የድርጅት ስምሪቶች የተሳተፈና በምስጢር ተልእኮዎች ግዳጁን የፈጸመ ቢሆንም በሁሉም ጥያቄ ሁሌም ተስማምተን ሰራን ማለት አይደለም። 100% የሐሳብ አንድነት አይጠበቅም ብቻ ሳይሆን አይፈለግምም። በመሰረቱና በመርሃ ግብሩ በኢትዮጵያ ላይ መስማማታችን ነው ዋናው። ተወያይተንም ስለምንወስን ተገኘ ላመነበት በሚገባ የሚቆምና ሕሊናው በፈቀደለትም ድምፁን የሚሰጥ ጓድ ነበር። አባዬን በቀልድ በሐቅ ላይ ተመስርተንም በፈጠራም እኔም ገጣሚው አሊ ሁሴን ስንቀርበው ተበሳጭቶ አያውቅም። የአሊ ለከፋ ሲጠፋበት ራሱ ቆስቋሽ ወሬ አቅርቦለት አሊ አቀናብሮት ሲመጣ ይደሰትበት ነበር። ሁሌ የሚጠቀምባትን አንት መናጢ ከመድገም ሌላ ምንም አይልም ነበር። አባዬ ሌላ የማረሳው ልጆችን በጣም ይወድ ነበር።
ከሁሉም ጋር እየተጫወተ የብዙዎቻችንን ልጆች አሳድጓል፣ አጎት ሆኖላቸዋል። ልጆችም ስለሚወዱት ከነሱ ጋር የሚያጠፋውን ጊዜ የደስታ አድርገውለታል። በፖለቲካ አንዳንዶች ራቅ ሲሉ ልጆቻቸውንም ስለሚያስቀሩ በጣም ያዘን ነበር። በፖለቲካው መስክ አቋም ቢይዝም በአጠቃላይ ግን ከሁሉም መጣላት የሚሆንለት አልነበረም። ሰብአዊ ግንኙነቶቹንም በተቻለ ሊጠብቅ ይጥራል። ከዚህ በላይ ደግሞ እኔ በግሌ የምወደው መጽሐፍ ማንበብ ለምትወደው አዛውንት እናቴ አለችበት ሄዶ መጠየቅ ብቻ ሳይሆን የሚነበቡ መጽሐፍት ይልክላት ወይም ይወስድላት ነበር። ወስዶላት ሲገናኙም የምትደግመውን መዝሙረ ዳዊት መጽሐፍ ተውሶ አንድ ወይም ሁለት ምዕራፍ ሳያነብ አይመለስም ነበር። አዎ አባዬ ሃይማኖተኛ ነበር እስከ መጨረሻው። ስራ በዝቶበት ካልሆነም ቤተክርስቲያን እሁድ እሁድ ይገኝ እንደነበር ብዙዎች ያውቃሉ። ወዳጅ ጠያቂ ስለነበርም ሲታመሙም ሳይቀር አባዬ እነ ኮሎኔል አስናቀና ኮሎኔል እምሩን ሌሎችንም አስታሟል። ዛሬ መሐይሞች ምሁር በሉን ሲሉና ጥራዝ ነጠቆች አዋቂ ነን ብለው በመድረክ ሲወጠሩ አባዬ መታዘቡ አልቀረም። እውነቱ ይነገር ከተባለ አባዬ ሕዝብን የማይንቅ ብቁ ምሁር ነበር። መጻሕፍት ጓዶቹ ነበሩና ሁሌም ዕውቀቱን ለማዳበርና ሁሌም ለመማር ማንበብ ብቻ ሳይሆን እኔ ራሴ አሜሪካ ሲሄድ ብዙ መጻሕፍትን አውሶ ያስነብበኝ ነበር። ተገኘ የሚያነበው የአማርኛም የእንግሊዝኛም መጽሐፍ በዋናነት የታሪክ መጽሐፍትን ሲሆን የጦርነቶች፣ የስለላ ታሪኮች፣ የታዋቂ ሰዎች የሕይወት ታሪኮችንም ማንበብ ይወድ ነበር። በቋንቋ ደረጃ እንግሊዝኛ፣ አማርኛና ትግርኛ ይናገር ነበርና የንባብ ዓለሙ ጠባብ አልነበረም። ተገኘ ለፍኖተ ዴሞክራሲ ሀተታዎችና ትዝብቶችን በሰፊው ሲጽፍ የቆየ ሲሆን እንደ ሌሎቹ ሁሉ ጽሑፎች በጓዶች ሲታረሙ ደስተኛ እንጂ ማን ነክቶብኝ ባይ አልነበረም። በመጨረሻም ዘረኞቹ ለስልጣን ሲበቁና በውጭ ነዋሪው ጭፍን ድጋፍ ሲሰጣቸው ሲያይ በጥልቅ ማዘኑን ማየት ችያለሁና ስሜቱን ከጎዱት አንዱ አብይ ክስተትም ሳይሆን አይቀርም የሚል ግምት አለኝ። ከአባዬ ጋር ብዙ የማረሳቸው አስቂኝ ገጠመኞችን አሳልፈናል። በቅርብ በዋሽንግተን ቆይታዬ አብረን የሰራነውና አብረን ምሳ ስንበላ የተጫወትናቸው ሁሉ የምረሳቸው አይደሉም። ከሱም ውጭ ማንም አንት መናጢ ብሎኝ አያውቅም። በድንገት ጥሎን ስለሄደና ስለጎዳንም እኔም ለመጨረሻ ጊዜ አንት መናጢ አፈሩ ይቅለልልህ ብዬ እሰናበተዋለሁ።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ ማለፉን ረስቶ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ ሕይወት እንደ ሸክላ።
የት አባቱ
ሞትም ይሙት።
ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
እባካችሁ ዘመዶቼ ሲሞት
ሞትም አብሮኝ ይሞት፣
በሳቅ በደስታ ግደሉት፣
በሐሴት በደስታ ውገሩት፣
ከአጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ለሞት የልብ ልብ አትስጡት፣
ናቁት፣ አጥላሉት፣ አውግዙት፣
በሙሾ ግንን አትበሉት።
በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ
ሞቴን በዘፈን ሞልቼ በዳንኪራ ሰበቃና በዘፈን ሆይታ አካትቼ
በሰርጌ ብቀበር ሞቼ
እጸድቅ ነበር ባትረሱ
በእንባ ውሌን ባታፈርሱ።
እባካችሁ ዘመዶቼ በሳቅ ጉዞ ፍታፍቱኝ፣
በሙሾ ዋይታ አታጅሉኝ። እናቴም ፊትሽ አይክሰል በእልልታ ብርሃን ይንበልበል።
በረፍቴ እንዳታፌዥብኝ፣ በሰርጌ እንዳታለቅሽብኝ፣
ገጽሽ በጭንቅ አይወረስ
ልብሽ በሐዘን አይላበስ፣
በሆድሽ ሞት አይጸነስ እምባ ባይንሽ አይቋጠር።
የሞት ቅስሙ እንዲሰበር።
አዎን አደራ አደራችሁ የሞት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ።
ለንስሐ ሞት አይደለም ለፍስሐ ዕረፍት አብቁኝ፣
በዶርዜ እስክስታ አስቀብሩኝ፣
በእልልታው ጉዞ አሳጅቡኝ፣ በጦሩ ችቦ አሳጥሩኝ።
ጭብጨባችሁ በስልት ይውረድ፣
ዛፍ ቅጠሉም አብሮ እስኪረግድ ሀገር ምድሩ ያቅራራ፣
ሐሴት ነው ይበል ጆቢራ።
ሰርጌ ነው ይምታ ዳንኪራ።
እንዲህ ስሜት ሲፍለቀለቅ ሲፈነደቅ ሲግል ሐሞት
ቱማታው ሲዋጥ በላቦት
ሆይታ በሆይታ ሲራኮት
ማሳለፊያ መግቢያ ሲያጣ ፍርሃት ገበናውን ሲራቆት
መቃረቢያ ፍንጭ ሲያጣ በእልልታ ሲወገር ብሶት ብቻ ነው ሞት ራሱ የሚሞት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሞት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ካጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሙት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ከአጥንቴ በታች ቅበሩት።
ነው ዘመዱን ሸኝቶት በጥርሱ ሽጋ ይዞ ሲሞት ምንድነው ማልቀሱ? የሌለው ዘመዱን ሸኝቶት በጥርሱ ሽጋ ይዞ ሲሞት ምንድነው ማልቀሱ?
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ የሳተላይት ስርጭት አዘጋጆች በቅድሚያ የከበረ ሰላምታዬን አቀርባለሁ። ኢትዮጵያ ሀገራችን ባልተረጋጋ ፖለቲካ ኢኮኖሚያዊና ማህበራዊ ቀውሶች እየተመቱ ካሉ ሀገራት ቀዳሚውን ቦታ ይዛለች። በወረቀት ላይ በሚደረደር የውሸት መረጃ እናስተካክለው ካላልን በስተቀር ኢትዮጵያዊ ባህሎቻችን ጠፍተዋል። ሃይማኖታዊ እሴቶች ሁሉ ውጥንቅጣቸው ወጥቷል። ሰዋዊ ባህሪያዎቻችንና መለያዎቻችን ሁሉ ደብዛቸው እየጠፋ ይገኛል። የእነዚህ ሁሉ መልካም የሚባሉ ስር ሰደድ የነበሩ ጌጦቻችን ወርደው ወርደው ከዛሬ አስከፊ ደረጃ ላይ የደረሱት በድንገት ወይም በአጋጣሚ የተፈጠሩ አይደሉም። በእቅድና በተቀነባበረ ሴራ ከ28 ዓመታት በላይ በተሰራባቸው ናቸው። ዘረኞችና ፋሽስቶች በወርተረኛነት እየተፈራረቁ በአገርና በሕዝብ ላይ የፈጸሟቸው በደልና ጭቆና ውጤቶች ናቸው። ዘረኝነትና ጠባብነት ከቡድን ወይም ከጎጡ ያለፈ አገራዊ ራዕይ የለውም። ዘረኝነት ከፋሽዝም ጋር በእጅጉ የተቆራኘ በመሆኑ ጥላቻን እንጂ ፍቅርን አያውቅም። ዘረኝነት ትምህርትና እውቀት የማይገራው መሆኑን የሀገራችን ዶክተሮች እና ፕሮፌሰሮች የዘረኝነት አራማጅ መሪም ሆነው አሳይተውናል። ተመክሮ የማያስተምረው ከተመክሮም መማር የማይችል በመሆኑ የጀርመኑን የአይሁዶች ፍጅት ወይም የቅርቡ የሩዋንዳውንም አላደረጉትም አልፈጸሙትም ማለት አይቻልም። የወልቃይት፣ የአሶሳ፣ የአርባ ጉጉ፣ የባሌ፣ የሐረር፣ የጌዲዮ፣ የቡራዩ፣ የአጣዬ ፍጅቶችን ላብነት መጥቀስ ይቻላል። ሁሉም የዘር ፍጅት የተካሄደባቸው ናቸው። ዘረኞችና ጠባቦች ታሪክ የላቸውም። በዚህም ታሪክ ጠሊታዎች መሆናቸውን፣ ባህል፣ ሃይማኖት ላይ የከረረ ጥላቻ ያላቸው መሆኑን በ28 ዓመታት የዘረኞች አገዛዝ በተጨባጭ ተመልክተነዋል። ሁሉም የኢትዮጵያ ዘረኛ ቡድኖች በታሪካዊ ሂደትም ሆነ በታሪክ ተዋናዮች ላይ የከረረ ጥላቻ አላቸው። እነ ገረሱ ዱኪ፣ ጎበና፣ ሀብተ ጊዮርጊስ ወዘተ በኦነግና በኦህዴድ ዘረኞች እንዲጠሉ ብቻ ሳይሆን እንደ ከሃዲ ወይም መሰደቢያ እስከ መሆን እንዲደርሱ የተከፈተባቸውን ዘመቻ እናስታውሳለን። እነ አፄ ዮሐንስና ራስ አሉላ ቢሆኑም በወያኔዎች ስማቸው እየቀፈፋቸውም ቢሆን መጥራት የጀመሩት ከረጅም ትግል በኋላ መሆኑን እናስታውሳለን። የታሪክ ሂደትንና ተዋናዮችን ለማራከስ ውሸት መሳሪያቸው ነው። የኢትዮጵያ ዘረኞችና ጠባቦች አብሯቸው የተወለደ አብሯቸው ያደገና ያረጀ እስከሚመስል ድረስ መመሪያቸውና እምነታቸው ነው። ሹሞቻቸው ሁሉ ውሸት በስልጣን ለመቆየት ወይም ለማደግ መርህና መሳሪያቸው ነው። ከሰሞኑ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የተናገረችውን ተራራ አከል ውሸትን እንመልከት። የወያኔ ኢህአዴግም ሆነ የኦህዴድ ኦዴፓ ሹሞች ውሸት መለያቸው መሆን ለነሱ ብቻ የተሰጠ አይደለም። መንግስታዊ መዋቅሮቻቸው ሁሉ ለዚህ የውሸት ትርክት መስፋፊያ ሆነው የተቀረጹ መሆናቸውን መመልከት ይቻላል። ለምሳሌ ያህል መገናኛ ብዙሃኖቻቸውን ላብነት መውሰድ ይቻላል። የወያኔ ሬዲዮኖች አድማጭ አጡት፣ ጋዜጣና መጽሔቶቻቸው አንባቢ ያጡት፣ ቴሌቪዥን ጣቢያዎቻቸው ተመልካች ያጡት ውሸታም በመሆናቸው እንጂ በሌላ አይደለም። የኮሎኔሉ አገዛዝም ከዚህ የውሸት ዘጋቢነትና የውሸት ድራማ አዘጋጅነት ከለመዱ መገናኛ ብዙሃን መላቀቅ አልቻለም። እንዲያውም እየባሰበት ሄደ እንጂ። ከ2008 እስከ 2010 ዓመተ ምህረት ወያኔን ከነስግሳንግሱ አሽቀንጥሮ ለመጣል በተደረገ ህዝባዊ ትግል የጎንደሮች የኦሮሞ ደም ደማችን ነው፣ የአምቦና የናዝሬቶች የአማራ ደም ደማችን ነው መታገያ መፈክር ለዘረኞችና ጠባቦች እጅግ አስደንጋጭ መርዶ ነበር። በተለይ ለነ ኦነግ፣ ኦፌኮ፣ ለገዢው ኦዴፓ ሳይቀር የጋራ ችግራቸው ነበር።
በመሆኑም ኮሎኔል አብይ ሁሉንም ጠባቦችና ጽንፈኞች ከያሉበት ጠርቶ አዲስ አበባ አሰባሰባቸው። በጋራ አጀንዳቸው ላይ ተወያዩ፣ ከስምምነትም ደረሱ። ከዚህ በኋላ ነበር ቄሮ የተባሉ ወጣቶችን የሚያራክስና የሚያጎድፍ የተቀነባበረ ሴራ የተፈጸመው። ይህ የማራከስ ተግባር ከነኦነግ ቅበላ ማግስት በቡራዩ ተጀመረ። ከዚያም በድሬዳዋ፣ በሐረር፣ በባሌ፣ በሻሸመኔ ወዘተ በአውሬያዊ የሆነ ተግባር እንዲፈጸም ሴራው ተጠነሰሰ፣ በተግባርም ዋለ። በዚህም እነዚህ ዘረኞች የቄሮን ስም አራከሱ፣ በአውሬ እንዲመሰል አደረጉት፣ በጥርጣሬ ዓይን እንዲታይ አደረጉት። የኦዴፓ ገዢዎች ከነ ኦነግና ጃዋር ጋር ይህን ሴራ ሲሸርቡ፣ የብአዴን መጋዣዎች ደግሞ ከኛ የተለዩና ለአማራው ሕዝብ ተቆርቋሪ የሚሏቸውን አመራሮች በባህር ዳር ግድያቸውን ፈጸሙ። የአማራው ሕዝብ አንገቱን እንዲደፋ አደረጉት። ይኸው ከሰሞኑ ደግሞ የአማራ ወጣቶችን የነጻነት ትግል ለማዳከምና ለመቀልበስ ትክክለኛ ፋኖና ትክክለኛ ያልሆነውን ፋኖ እያሉ ሲከፋፍሉና መግለጫ እስከ ማውጣት የደረሰ አቋማቸውን እየሰማን ነው። በመጨረሻ የማስተላልፈው መልእክት በወያኔ ዘረኛ መረብ የተጠለፋችሁ የትግራይ ወጣቶች፣ በኦሮሞ ጠባቦችና ጽንፈኞች የተጠመቃችሁ የኦሮሞ ወጣቶች፣ ለአዴፓ ባንዳዊ ተልዕኮ አስፈጻሚ የሆናችሁ የአማራ ወጣቶች፣ የመላው ኢትዮጵያ ወጣቶች እንዲሁ የዘረኝነት ቀዳሚ የጥቃት ሰለባ የሆናችሁ ሴቶች ሁሉ ዘረኝነት ለማንም አይጠቅምም። ለሀገራችን ሕልውናም ሆነ ለእኛ ለዜጎቿ የተደቀነብን ትልቅ የሰላማችን ጸር ነው። ኦዴፓ፣ አዴፓ፣ ወያኔ፣ ኦነግ ወዘተ የለየላቸው ጠላቶቻችን ናቸው። ስማቸውን ቀይረው ብልጽግና ስላሉ የሕዝብ ወገኖች ናቸው ማለት አይቻልም። ተግባራቸው ነግሮናል፣ አሳይቶናል። ብቸኛው የሰላማችን ዋስትና በዘር ሳይሆን በኢትዮጵያዊነታችን ተባብረን መታገልና ሁሉን አሳታፊ የሆነ የሽግግር መንግስት ማቋቋም ነው። መልእክቴን አስተላልፉልኝ ሲሉ ደረጀ ከብርሃንና ከኮተቤ አዲስ አበባ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን መሰረት በቀለ ከአቃቂ ናቸው። ውድ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እያልኩ የከበረ ሰላምታዬን አቀርባለሁ። የአገሬ ሰው ኑሮው አልሰምር ብሎ ምስቅልቅል ሲልበት ኑሮ ካሉት መቃብርም ይሞቃል ይላል። የኢትዮጵያ ሕዝብ ሕይወቱን የሚገልጸው ዛሬም በዚሁ አባባሉ ነው። ጦም ማደርና መዋል፣ ከበረንዳ መተኛት፣ በላስቲክ ቤት መኖር፣ ውሃ ሳይቀር ይጠማል። ቢታመም በሕክምና መዳን በሚችል በሽታ መሞትም አዲስ እየሆነ አይደለም። የኑሮ ውድነቱ በየቀኑ እየናረ ከብዙሃኑ ሕዝብ የወር ገቢ በላይ በእጅጉ ንሯል። የኢትዮጵያ ከሞቱት በላይ ከቆሙት በታች ሕይወትን እንዲገፉ ያደረጉት ጨቋኝና ዘረኛ አገዛዞች ናቸው። በ28 ዓመታት ውስጥ በወር ተረኛነት የተፈራረቁብን ዘረኛ አገዛዞች በሕይወታችን ለደረሰ የኢኮኖሚ ድቀት በዋነኛነት ተጠያቂዎች ናቸው። ወያኔም ሆነ የዛሬዎቹ ሹሞች በአገር ሀብት ክፍፍል ላይ ተመሳሳይ ቀመር ነው ያላቸው። የፖለቲካው ሹሞችና በዙሪያቸው የሚያውደለድሉ ፍርፋሪ ለቃሚዎችን ተጠቃሚ ያደረገና ብዙሃኑን ያገለለ አገዛዝና የኢኮኖሚ ስርዓትን ተከታዮች ናቸው። ወያኔ በ1983 ዓመተ ምህረት አዲስ አበባ ሲገባ ቁምጣ ለብሶ ባለ ስድስት ቀዳዳ ጫማ ኩሽክና ከላሽን ይዞ መግባቱን እኛም እናውቃለን። እነሱም አይክዱት። ወያኔና ጀሌዎቹ የአገሪቱ ቱጃሮች ለመሆን ጊዜ አልወሰደባቸውም ነበር። ወያኔዎች፣ ኦህዴዶች፣ ብአዴኖች፣ ደህዴኖች ራሳቸውን ሚሊዮነር ቢሊዮነር በማድረግ ላይ ብቻ አልተገደቡም ነበር። እነሱ ልማታዊ ባለሀብት የሚሉትን ሳይቀር ፈጠሩ። ተጨባጭ እውነቱ ግን ጸረ ሀገርና ጸረ ሕዝብ የሆኑና የስርዓት አገልጋይ የሆኑ መዥገሮች ናቸው። በወያኔ ኢህአዴግም ሆነ በኮሎኔሉ አገዛዝ እየተፈጠሩ ያሉ ባለሀብቶች በስራ፣ በውድድር፣ በእውቀት፣ በቴክኖሎጂ የተሻሉ በመሆን የበለጸጉ ሳይሆን በሙስና፣ በመንግስት ተብዬዎች የተበላሸ አገዛና ህገወጥ ድጋፍ ስለተሰጣቸው ነው። መነሻ ሀብት የማይከፈል ብድር ከመንግስት ካዝና እየተመዠረጠ የተሰጣቸው ናቸው። ከቀረጥ ነፃ የሆነ ሸቀጥ እንዲያስገቡ ባገዛዙ ልዩ ድጋፍ የተደረገላቸው ናቸው። ለመንግስት ግብር የማይከፍሉ ወይም ለስም ብቻ መክፈል ከሚገባቸው በታች እንዲከፍሉ ድጋፍ የተደረገላቸው ናቸው።
ካለጨረታ በህገወጥ መንገድ ስራ እየተፈጠረላቸው ከዚህ የደረሱ ናቸው። እንዲያው በጥቅሉ በብልሹ አገዛዝ ውስጥ የሚፈጠሩ ቱጃሮች ወንጀለኞችና ዘራፊዎች ናቸው የሚባለው የፖለቲካ ፍልስፍና ይገልጻቸዋል ብሎ ማስቀመጡ ይቀላል። በስርዓቱ የተፈጠሩና የስርዓቱ ማደጎች በመሆናቸው ሰብናቸው፣ ዘረኝነታቸው፣ ጨካኝነታቸውና ሞራል ቢስነታቸውም ከፈጠራቸው ዘረኛ አገዛዝ ጋር ተመሳሳይነት አላቸው። የዘመኑ ቱጃሮች ከላይ ሆነው በማስመጣት በመላክና በማከፋፈል ላይ የተሰማሩ ቢሆኑም የንግድ ስርዓቱን እስከ ታችኛው ትንሽ ባለሱቅ ድረስ ደብዛው እንዲጠፋ አድርገውታል። ዋጋ ለመጨመር ሲፈልጉ እጥረትን ሆነ ብለው ይፈጥራሉ። ለሁለት ወይም ለሶስት ቀናት ሸቀጡ እንደሌለ ያስወሩና ዋጋውን በእጥፍ ጨምረው ሸቀጡ መጥቷል ግን ዋጋው ጨምሯል ማለት ዘዴያቸው ከሆነ ከራርሟል። እነዚህ ስርዓት ሰራሽ የሆኑ ጥገኛ ቱጃሮች የገበያ ግርግር ለሌባ ያመቻል እንዲሉ በአገርና በሕዝብ ላይ የጥፋት አደጋ ሲያንዣብብ ለነሱ ሰርግና ምላሻቸው ነው። በችግር ውስጥ ተጠቃሚ እንደሚሆኑ ያውቃሉና ነው። በኢትዮ ኤርትራ ጦርነት ወቅት ከጦርነቱና እልቂቱ ተጠቃሚ ለመሆን የወያኔ ቱጃሮች የቱን ያህል ሲራወጡ እንደነበርና ተጠቃሚ መሆን እንደቻሉም እናስታውሳለን። ዛሬ የኢትዮጵያ ሕዝብ በኮሮና ቫይረስ መከሰት ሳቢያ በጭንቅ ውስጥ እያለ አዲሶቹ ሹሞች በፋኖዎች ላይ የክተት ከበሮ ሲደልቁ፣ ጥገኛ ባለሀብቶቻቸው ደግሞ ሕዝቡን ሸቀጥ በመደበቅና ዋጋ በመጨመር ችግሩን እያጦዙት ይገኛሉ። ውድ ፍኖታዎች፣ በመጨረሻ ማስተላለፍ የምፈልገው ኢትዮጵያ ሀገራችን ዛሬ መንግስትና ሕግ አልባ አገር ሆናለች። ሰላም፣ ፍትህ፣ እኩልነትና ፍቅር የሰፈነባት ኢትዮጵያን መፍጠር የሚቻለው በተባበረ ትግላችን ሁሉን አሳታፊ የሆነ የሽግግር መንግስት እንዲመሰረት ትግላችንን ስንቀጥል ብቻ ነው ሲሉ መሰረት በቀለ ከአቃቂ ደብዳቤያቸውን አጠናቀዋል። ውድ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና የዘወትር አድማጮች በጤና ያሰንብታችሁ በሚል ምኞቴ የዛሬውን ደብዳቤን እጀምራለሁ። ይህን ኮሮና በተባለ ተዋሃሲ የሚከሰተውን ወረርሽኝ ለመዋጋት እንድንፈጽም ሐኪሞች የሚነግሩንን በማክበር እንሰለፍና ራሳችንን በማዳን የሌሎችንም ሕይወት እንታደግ። ለቅጽበትም ቢሆን ልንዘናጋ አይገባምና በንቃት እንቁም የሚል ከስጋት የመነጨ ጥሪዬን ማስተጋባት የግድ አለኝ። እንደሚታወቀው በታሪክ ሜናንጃይቲስ ወይም ማጅራት ገትር፣ ኢንፍሉዌንዛ፣ የፈረስ፣ የአሳማ፣ የወፍ ወዘተ ጉንፋኖች በተለያዩ አገራት ተከስተው በርካታ ሕዝብ መፍጀታቸው የሚታወስ ነው። እነዚህ የጉንፋንና የአንጎልን የኋላ ክፍል የሚያጠቃው ማጅራት ገትር የተባለው በሽታ በአብዛኛው በተፈጥሮ ሰበብ መከሰታቸው የሚታወስ ሲሆን ሰው ሰራሽ የሆኑትም ተደጋግመው እንደተከሰቱና ሳይስፋፉ መቆጣጠር መቻሉም አይዘነጋም። የዚህ የወቅቱ የዓለም ወረርሽኝን በተመለከተ የዓለም የጤና ድርጅት ምክትል ከአልጀዚራ ጋር ባደረገው ቃለ ምልልስ በደፈናው በተፈጥሮ ሰበብ አለመከሰቱን ተናግሯል። አብዛኛው የዓለም ሕዝብ በአሜሪካና በቻይና ላይ ጣቱን እየዘረጋ መሆኑ የሚታወቅ ነው። ሁለቱ ሀገራት በየበኩላቸው አንዱ ባንዱ ላይ ጣቶቻቸውን ሲጠነቋቆሉም እያስተዋልን ነው። ማንም ይሁን ማን ለምን እንዲህ የመሰለ የሰው ዘርን ማጥፊያ ጥቅም ላይ አዋለ ብለን ጥያቄ ብናነሳ የምናገኘው ምላሽ የዓለም የሰቡ ሀገራት በበኩሌ የለሙ ወይም ያደጉ ማለቱን ስለማልወድ መሆኑን ተረዱልኝ። መሪዎች ወይም ከጀርባዎቻቸው ሆነው አንድም በአማካሪነት አንድም በጋላቢነት የሚያሽከረክሯቸው የሚሏቸውን ስለሚያስፈጽሙ ለሰው ልጅ ሕይወት ቅንጣትም አይሳሱም። በየአደባባዩ የሚናገሩት የሰው ልጆችን ለማደንዘዣነት ሊውሉ የሚገባቸውን አደናጋሪ አፍ አስከፋች የሆኑ ቃላትን ሲሆን በተግባር ግን የሰው ልጅን በተለይ ምስኪኑን ከእጅ ወደ አፍ ሕይወት የሚገፋውን ለማጥፋት ከሌላ ዓለም የመጡ ሰባት ቀንድ፣ ሰባት ምላስ፣ ሰባት ጭንቅላት ያላቸው ጉግ ማንግግ ጭራቆች ለመሆናቸው ዕለት ተዕለት ከሚያፈሱት የሰው ዘር ደም መረዳት እንችላለን። አሜሪካ በገሃድ የዓለምን ሕዝብ በማናለብኝነት በመርዛም ቦምቦች እየጨፈጨፈች ስትሆን ቻይና ድምጽ በሌለው መሳሪያ የአፍሪካ፣ የላቲን አሜሪካ ወዘተ ሕዝብ በዝብዛ ባጥንት እያስኬደቻቸው ነው።
እንዲህ የመሰለውን ጸረ ሰው ዘመቻ የሰውን ልጅ የሚታደግ ዓለም አቀፋዊ ድርጅት አለመኖሩ ወይም አለ የሚባለው የመንግስታቱ ድርጅትም ቢሆን አሜሪካና መሰሎቿ ፈቃዳቸውን ማስፈጸሚያ ከሆነ ዓመታት ተቆጠሩ። ከዚህ ቀደም በዓለም ላይ ከተከሰቱት ሁለት ጦርነቶች በከፋ ሁኔታ ዛሬ በዓለም ጉስቁል ሕዝብ ላይ ይፋ የሆነ ዘመቻ ተከፍቶበት ደሙ ጅረት አበጅቶ እየፈሰሰ ነው። አሜሪካ ከ20 ዓመታት በላይ ኢራቅና አፍጋኒስታንን በሰላም ማስከበር ስም የአዳዲስ የኬሚካል ባሩድ የጎረሱ ዲጂታል የጦር መሳሪያዎቿን እየሞከረች፣ በየመን ሳዑዲን አሰማርታ የመኖችን ከገጸ ምድር ለማጥፋት በሰማይም በምድርም መሳሪያዎቿን ጥቅም ላይ ማዋሏን እያየ በአሜሪካ ላይ ጥርሱን የማይነክስ የሰው ልጅ ወዳድ ይኖራል ተብሎ አይታሰብም። የአሜሪካ ስልጣን በዴሞክራቶች ወይ በሪፐብሊካኖች ተያዘ፣ አሜሪካ ያው ክፋቷንና ክርፋቷን እንደያዘች ስትቀጥል እንጂ ለሰው ልጆች ሲሰማት ለማየት አልታደልንም። ቻይናም ማዕድንና ነዳጅ በማሳደድና በቀጥተኛ ብድር ስም አፍሪካን ሙሉ በሙሉ መውረሯ የታወቀ ሲሆን አፈር ቆፋሪና ድንጋይ ፈላጭ ሳይቀር ከቻይና ጭና በማራገፍ የሥራ አጥ ችግሯንና የምግብ አቅርቦት እጥረቷን አፍሪካን በመበዝበዝ እየተወጣች ነው። አፍሪካ የራሷ መሽገሮችና ጊንጦች ሳያንሷት አንድ ትልቅ አውሮፕላን መዋጥ የሚችል አፍ ያላቸው ደመጣጮች ተጨምረውበት አፈር መስሎ ከአፈር ሳይነሳ አፈር እየለበሰ የሚተኛው አፍሪካ ሕዝብ የሚያየው ማጣቱ ያሳዝናል። በአፍሪካ የሕዝብን መብት ለማስከበርና ሕዝብ በቀጥታ የሀገሩ ባለቤት እንዲሆንና የሀገሩን ሀብት ተጠቃሚ እንዲሆን ለማስቻል ይታገሉ የነበሩ ድርጅቶች በአሜሪካ ፈርሰዋል። መሪዎቻቸውም እነ ሉሙምባ፣ ንክሩማህ ተገድለዋል። ዛሬ እንዲህ የመሰሉ ድርጅቶች በአፍሪካ በጣት የሚቆጠሩ ሆነዋል። ከነዚህ መካከል የሆነውና ለ50 ዓመታት ያህል በትግል የዘለቀው ኢህአፓ አንዱ በመሆኑ ሊጠቀስ ይገባዋል። ኢህአፓ እንዲህ መራር ህዝባዊ ትግል ዕጣ ፈንታው የሆነበት ምክንያቱ ኢትዮጵያ አትፈርስም፣ ሉዓላዊነቷ አይገሰስም፣ የህዝቧ ነጻነት አይገመስም፣ ዴሞክራሲያዊ መብቶች ለድርድር አይቀርቡም፣ ህዝባዊ መንግስት እስኪመሰረት የህዝቡ የነጻነት አየር መተንፈስ እስኪጀምር የትግል ሰቁን ሊፈታ ቀርቶ አያላላም። የዛሬው ዘረኛ ገዢ የወጋንን አበሳ መከራ ያሳየንን በሜንጫ የጨፈጨፈንን የእህቶቻችንን ጡቶች በስለት የቆረጠብንን የአባቶቻችንን ብልቶች በስለት የሰለበብንን አማራና ኦርቶዶክስን በሜንጫ በሉ የሚሉትን አሰማርቶ የጨፈጨፈንን ወንድሞቻችንን ቤቶቻቸውን እንደተከፈቱ ከብቶቻቸው እንደተሰማሩ ልጆቻቸው እየዋረቁ ባሉበት ሚስቶቻቸው ደፋ ቀና እያሉ ባሉበት የወያኔ ቡችላ የሆነው ኮሎኔል መንጋዎቹን እያሰማራ በሺዎች የሚቆጠሩትን ማፈናቀሉ ከ120 ቀናት በላይ ከኦሮሞ አሸባሪዎች ጋር በመጣመር ታፍነው መዳረሻቸው የጠፋው የደምቢዶሎ ተማሪዎች ዋይታ እያስተጋባ ባለበት አገዛዙ ኮሮናን የግፉና የክርፋቱ መጋረጃ ጭንብል ሊያደርገው ሲመላሸግ እያየን ነው። የኢትዮጵያ ሕዝብ ካራጁ ከዘረኛው አገዛዝ ጋር የሚወራረድ ሂሳብ እንጂ ህብረት አይኖረውም። የኢትዮጵያ ሕዝብ አገር በቀል በሆነ ኮሮና ዘረኝነት ከተወረረ 29ኛ ዓመታት ተቆጥረዋል። የኮሮና ፍቱን መድኃኒት በቤት መከተት፣ እርስ በርስ መራራቅ እንደሆነ ሁሉ የዘረኛው አገዛዝ አብነቱ ዘረኞችን ማግለልና መውቃት ብቻ ነው። ዘረኞች በሽታችንን አካሚ እና አስታማሚ ሊሆኑ አይቻላቸውምና እንገፍትራቸው። ዘረኛው አገዛዝ በግፍ የጎበጠው ትከሻችንን፣ ባኮርባች የተተለተለ ጀርባችንን፣ በጠኔ መገል አንጀታችንን በሜንጫ እየጫረ እንዲያመረቅስ ከማድረግ ባለፈ ሌላ የመታደግ ባህሪ አይኖረውምና ኮሮናና ዘረኛውን አገዛዝ እናስወግድ። የጌዲዮ ሕዝብን ያፈናቀለ፣ ጋሞዎችን ቡራዩ ላይ የጨፈጨፈ፣ በሐረር፣ በድሬዳዋ፣ በአርሲ፣ በባሌ፣ በወለጋ አማሮችና አማርኛ ተናጋሪዎችን በገጀራ በሜንጫ የጨፈጨፈ፣ በአዲስ አበባ በቄሮዎች ወረራ እንዲፈጸም ያነሳሳ፣ የአዲስ አበባ ወጣቶችን በግፍ የገደለ፣ የአንድ ሃይማኖት አባላት ከፍተኛውን የስልጣን እርከን እንዲቆጣጠሩ ያደረገ ወዘተ አረመኔ ቡድን ኮሮናን የመከላከል የሞራልም የሰብዕናም ብቃት አይኖረውምና ራሳችን ማድረግ የሚገባንን እያደረግን ይህን አረመኔ ቡድን ለማስወገድ ትግላችንን ማፋፋም የግድ ይሆናል።
ይህ አረመኔ ዘረኛ ቡድን ኮሮናን እንዳቋራጭ ተጠቅሞ ገንዘብ ለማካበት ለመሆኑ ከሰሞኑ ከሚስተጋቡት ጩኸቶች ለመገንዘብ አያዳግትም። የኢትዮጵያ ሕዝብ እንደ ቁራኛ ደዌ ወጥረው የያዙት ዘረኝነት፣ አድርባይነት፣ ሌብነት፣ የፖለቲካ ቁማርተኝነት፣ አንጀኛነት ናቸውና ከኮሮና ጋር አብረን እንወቃቸዋለን። ጤናችንን እየጠበቅን ህዝባዊ ትግላችንን እያስተባበርን እንገፋለን። የኢትዮጵያ ሕዝብ ድል አድራጊነት አይቀሬ ነው ሲሉ መልእክታቸውን ያደረሱን ጸጋዬ ዶርዜው ከሽሮ ሜዳ አዲስ አበባ ናቸው።
ደብዳቤ ለንጉስ ኮሮና፣ የቫይረሶች ንጉስ። የቫይረሶች ንጉስ፣ ኦ ንጉስ ኮሮና፣ የተፈጠርክበት በአሜሪካ ይሁን በውሃን ቻይና በአካል መገናኘት አይደል ፍላጎቴ፣ አየር ባየር ሆኖ ይድረስ መልእክቴ። ንጉስ ኮሮና ሆይ፣ ኮቪድ-19 ከፈጣሪ በታች አንተ ጊዜው ጌታ፣ ደብዳቤ ድረስ ባለህበት ቦታ። ቅባ ቅባ ንግስናህን ከውሃን ከተማ በምድረ ቻይና በነፍስ የተቀበልክ፣ በዓለማችን ዙሪያ ዘር ቀለም ሳትመርጥ ሁሉን ያንበረከክ፣ ድሃ ሀብታም የማትል አሽቃባጭ አገልጋይ አስለህ አስለህ አስተኩሰህ ገዳይ፣ አካሄድ ፈጣን ድንበር ለመሻገር በጨበጣ ገብተህ ጊዜ የማይወስድብህ የሰው ዘር ለማጥፋት ትንፋሽ አሳጥተህ፣ መቼም መቼም ታሪክ እንደሚለው ጨካኝ ገዢዎችና ቫይረሶች ሲነግሱ ደካማን አይተው ነው ጥቃት የሚያደርሱ። እናም ለንጉስ ኮሮና ለቫይረሶች ቫይረስ ካለበት ቦታ ደብዳቤ ይድረስ። ያን ድሃ ወገኔን መከራ የጎዳው ችግር ያጎበጠው፣ ያን ድሃ ወገኔን እንኳን መታጠቢያ የሚጠጣ የሌለው፣ ያን ድሃ ወገኔ በአንዲት ጠባብ ጎጆ ተደራርቦ ናሪ ባለ ሙሉ እምነት ፈጣሪን አክባሪ፣ ያ ድሃ ወገኔ ጠዋት ማታ የሚረግፈው በረሃብ በጠኔ፣ አካሉ የሳሳ በብርድና ፀሐይ በገዦች ጭካኔ፣ ኦ ንጉስ ኮረና እባክህ ታቀብ፣ ካጠገቡ እንዳትደርስ፣ እንኳን ሲይዘው ወትሮም የለውም ነፍስ። ንጉስ ኮሮና ሆይ የቫይረሶች በላይ ካላወቅ ላስረዳ በዚህ ደብዳቤ ላይ። ይሄ የኔ ድሃ ካንተ በፊት ቀድሞ በታናሽ ወንድምህ በዘረኛ ቫይረስ ከቤት ተፈናቅሎ የተዳረገ ነው ሜዳ ላይ እንዲፈስ። አታውቆምና የኔን ድሃ የድሃ ሰው እንኳን መታጠቢያ መቀበሪያም የለው። ታዲያ በምን አቅሙ ነው አንተን የሚሸከመው? እናም ይህን ሁሉ ብለን ሞቱን ለማፋጠን ከሆነ ዘመቻ ስልጣንን አስፋፍተህ ገፍትረህ ከመጣ ከታሪካችንም ወራሪና ወረርሽኝ በፍጹም አንፈቅድም። እንወጣሃለን ብትወድም ባትወድም። እኮ ውሃ እንኳን ብነጣ በእናት ኢትዮጵያ በአፈር ተጠራርገን መጠለያ ባይኖር ከዋሻ መሽገን ታሪክ እንጽፋለን አንተን ድል አድርገን። ንጉስ ኮሮና ሆይ መቼም እኮ መቼም አይረሳህ ያ ያንተ ቅድመ አያት ንጉስ ኢንፍሉዌንዛ ዓለም በእጁ ገብታ ብዙ ቢያስቀብረንም ጠዋትና ማታ እንዲህ እንደ ዛሬ ዓለም ሳይሰለጥን እውቀት ሳይጎበኘን እጅ አንሰጥ ብለነው ጠራርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። አዎ እጅ አንሰጥ ብለነው ጠርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን።
እናም ኮቪድ-19 የቫይረሶች ቫይረስ ላንተ መዘከሪያ ሁሌ እንድትታወስ በአራቱም ማዕዘን ቤተሰብን በታኝ ሰውነት የሚያፈርስ ጊዜ ሳታባክን ዙሪያውን በማሰስ ያንተን ታናሽ ወንድም ዘረኛውን ቫይረስ በእጅህ አንጠልጥለህ ውለታ ስራልን ይዘው ተመለስ። ትተህብን አቦ ትተህብን አትሂድ፣ ጠዋትና ማታ ካንተ ባላነሰ ይብቃው አያምሰን። ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። እኮ ትተህብን አትሂድ፣ ጠዋትና ማታ ካንተ በባሰ መልክ ይብቃው አምሰን። ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። ግና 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 በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። አዎ በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። ደብዳቤ ተጻፈ እንደ አውሮፓውያን አቆጣጠር March 22 2020። ደብዳቤ ለንጉስ ኮሮና፣ ለቫይረሶች ንጉስ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ